አምላክ በምልጃዋ ትገላግልልን በፍቅር ለቤቷ እቅፍ አድርጋ የወለደቻትን ወንድም ሴትን በሰላም እንድትገላገል እግዚአብሔርን አመስግኑ እባካችሁ። እንግዲህ የዛሬውን የዝክር ፕሮግራም ያዘጋጀችልን እህታችን ወለተ መድኅን ለመውለድ ሆስፒታል ገብታ ወለተ ሚካኤል፣ ወለተ ስላሴ፣ ወለተ ኪሮስ፣
ማነው? ወለተ ሚካኤል፣ ወለተ ስላሴ፣ ወለተ ኪሮስ፣ እግዚአብሔር ወለተ መድኅን እግዚአብሔር ይስጣችሁ። እውነቴን ነው። ታላቅ ነገር ነው። ክፉ አይንካችሁ፣ ጤና ይስጣችሁ። ወለተ መድኅን ሁለት ያድርግልን። ጤና ሁለት ሳትሰቃይ እውነቴን ነው። ዛሬ ዓመት እንግዲህ እኛ ጋር መጣ እግዚአብሔር ነግሳ ስትመጣ አስታርቅን። ክርስትና እዚህ ብቻ
ድግስ ደግሳችሁ ይህን የመሰለ ድግስ ደግሳችሁ ምሳ ስላበላችሁ እግዚአብሔር ይስጥልን፣ እግዚአብሔር ባርክልን። የተባረካችሁ ሁኑ በእውነት።
ሰላም እግዚአብሔር ከሁላችሁን ውድ ያያሉ የልዑል እግዚአብሔር ልጆች እንደምን አላችሁ? እንደምን ከረማችሁ? እኛ በጣም ሰላም ነን። እግዚአብሔር አምላክ ይክበር ይመስገን። ዛሬ ያለነው በመቄዶንያ ነው። የመቄዶንያን ዝክር እየዘከረ ነው። ይህን ዝክር የዘከሩልን የእመቤታችንን ዝክር የዘከሩልን ውድ ተመልካቾቻችን ማን ይመስላል? ወለተ ሚካኤል የ300 ሰው፣ ወለተ ስላሴ የ50 ሰው፣ ወለተ መድህን የ100 ሰው፣ ወለተ ኪሮስ የ100 ሰው።
እየተቀበል ከዛ ጋር ደርድር።
ወለተ መድህንና ወለተ ኪሮስ እናትና ልጅ ናቸው። እንደውም ወለተ ኪሮስ ማለት ነው ዛሬ ልትወልድ ሆስፒታል ገብታለች እና እማ አምላክ በሰላም ትገላግልሽ በሉልኝ ብላለች። እንግዲህ ሁሉ ሰው በሰላም ትገላግልሽ ብሎ ያስጀምራችኋል። ነው ወደ ምግብ ምን አለ ጥቅሙ?
አባ መጥቷል። አባ መጥቷል። አዎ ዝክር ነው። አዎ የክርስትና ስም ስጫቸው
አንዴ ጸሎት ተቀበሉ። አንዴ ቆም
ነው። በድምፅ ትነግራቸዋለች።
ሰላም ለኪ። ጸሎትከ ማርያም ቅዱስ ሞሳሉኒ።
ይህ ክፍት ስላለ ነው እንዲህ እንትን ይላል የሚጨምሩ ስለሚኖሩ እንጂ የዛ አይደለም። ውድ ተመልካቾቻችን ይህንን ይመስላል የዛሬ እመቤቴ ዝክር። የሚሄደው ደግሞ መቄዶንያ ነው። እንደ ፈጣሪ ፍቃድ በዛ ሆነን ምግብ ያልሰራሁላችሁ ስላሴ። በላይ አይነት እናብላችሁ። ዛሬ ጾም ነው፣ ግን ያው ሰዓቱ ሲደርስ እንጀራ ይኸውላችሁ፣ እንጀራ ምርጥ እንጀራ ነው። ልብ ያለው እንጀራ ነው። ብዙ ጊዜ እንትን የሚሉት እንደሚሸጠው እንጀራ አካሄዳችንማ እንጀራ ይኸውልህ፣ እንጀራ ይኸው በጣም ትልቅ ነው። መቶ መቶ ነው ይሄ እዛ ውስጥ ሄደን ስናስተናግድ ደግሞ እናያችኋለን። እንደ እግዚአብሔር መልካም ፍቃድ እናሳያችኋለን ማለት ነው። ጉዞ ወደ መቄዶንያ። ይህን ዝክር የዘከሩ ልጆቻችን በወጣ ይተካ ብለናል። እንግዲህ ወጥ መጠባበቂያ እዚች ጋር አለች። አነሰ ትላላችሁ፣ ግን እመቤቴ በረከት ትዘዝበት። ከሱቅ ሲሆን 130 ስለሆነ 12ቱ ፍሬ ደንብ አለ። በስማም ትላላችሁ እንግዲህ እንደዚህም መቀባበል አለ። እንጀራው ያው ተደርሰ መኪናችን እየመጣ ነው። መኪና በኮንትራ ነው የምንሄደው። እየቆጠራችሁ ግን ይሄ ደግሞ ቦታ እያስያዘ ነው።
መደገፊያ ይሆናል።
ቀስ በሉና።
አይዞህ።
ወለተ መድን።
ለወለተ መድን ይቀባማ ተወልዳ ጸሎታ ለማርያም ወስለታ።
ወለተ ኪሮስ።
ለሀገሪቱ ለኢትዮጵያ ይቀባማ ተወልዳ ጸሎታ ለማርያም ወስለታ። ለአንደበታ ጣዕሟን በአንደበታችን ክብሯን በልባችን ታሳድርብን። አምላካችን ሆይ በቡራኬ እንዳትመለከት በበረከት
አባታችን ሆይ በሰማያት ይቀደስ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን።
እመቤታችን ቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል ሰላምታ ሰላም ለኪ፣ በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ድንግል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን
ስለ ማርያም ብሎ አምላካችን ይቅር እንዲለን በእንተ ማርያም እንበል። አቤቱ ጌታ ኢየሱስ ክርስቶስ ሆይ የኔንም የሕዝብን ኃጢአት በእውቀት ባለማወቅ በተሠራ ኃጢአት እግዚአብሔር ይፍታ። በስመ አብ።
እንመለሳለን። እሺ።
ዳኒ ውሃ ስጡ፣ በቃ ውሃ ስጡ። እነሱ አሉ። እሺ በቃ አና እንጀራ ደርድሩ እናንተ ሰው ጨምሩልን እዚህ ጋር ሰው እንዳለ ደርድሩበት። ሰው ቁጭ በሉ ጋሼ ቁጭ በሉ።
አንድ 20 ምናምን ሰው ምናምን ይችላል እዚህ ጋር ያመጣል። አዎ።
ይህን ይመስላል እንግዲህ።
ተመልካቾቻችን እንግዲህ አንድ ሰው ሞላ ይበል ብለን ነው። የተወሰነ የሚጎል ነበረ። Already አሁን መጥተዋል። በቃ ያው ኑ አስገባቸው። ወዴት ነው? ኑ ኑ ነው እንዴ? እዛ ጋር ሁኑ አባ ጋሼ፣ እዛ ጋር ከእሳቸው ጋር አስቀምጣቸው። አይ እናንተ ወይ ያዝ አድርጉት፣ መደርደሪያ ከጠፋ። ሴቶቹ እዚህ ጉድ ጉድ እያሉ ነው። እያዳረሳችሁ ነው። እዛ ጋር ሁለት ሰው አለ ከኋላ አስገባው። ኑ ግቡ። ና ቁጭ አለ እዚህ ማስታቸው።
ማርያም ትስጥልን።
አሜን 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 አሜን።
አይለያችሁ። ክፉ አይንካችሁ። ያጠገባችሁ አምላክ ያጥግባችሁ።
ቁጭ በሉ። ቆይ አባ ይቀመጡ። እርሶም ቁጭ በሉ። ቁጭ በሉ። ያው እዚህ ላይ ይሻላችኋል ወንድሜ። ኑ አባ እስቲ የሆነ ነገር በይ ነይ ስለ ዝክሩ። ዛሬ እንጀራው ቀድሞ ታልቋል።
ወይ እግዚአብሔርን ዛሬ ቀን የዘከራችሁ እግዚአብሔርን በጣም ነው ደስ የሚለው። ብዙ ህዝብ ነው በቃ እኔ ካሰብኩት በላይ ነው ያገኘሁት ማለት ነው። እና በረከቱ በረከት አይደለም። እመቤቴ እንደው በቃ በረከቷ ብዝት አድርጋ ብዙ ሰው ነው በቃ ያስተናገደ እግዚአብሔር እና እመቤቴ ማርያም ትስጥልን። እመቤቴ ባወጣችሁበት እጥፍ ድርብ አድርጋ ትስጣችሁ። በጣም ደስ ይል ነበር። ይኸው እግዚአብሔር የተመሰገነ በረከቱን ትስጣችሁ እናንተ።
አሜን አሜን። ነይ ምግቡ ስለ ምግቡ እስቲ የሆነ አንድ ላይ ሆኑና
ስለ ምግቡ ስንበላ እንናገራለን ስላለብን እንግዲህ ሁለት አንዳንድ አዳራሽ ሁለቴ ሞልተን መግበን የተረፈንን ደግሞ ቅርባችን ካላዳራሽ መግብ ነው። የዛሬ የእመቤቴ በረከት በጣም ይለያል። እኔ የሚገርምሽ ወጡን በጣም ፈርቼ ነበር። ይቅር እንኳን ስትይኝ አይ
ትርፎት እኮ መጥቶ ገና አልተነካም።
የሚገርም ነው። የእመቤቴ በረከት ትርፍርፍ ትርፍርፍ ብሏል። የሰጣቸው ወለተ ኪሮስ መሰለች፣ ወለተ ሚካኤል፣ እንደገና ደግሞ ወለተ መድህን ተስላሴ መሰለች።
አንብቢ፣ አውጪና አንብቢ ስማቸውን።
ለመያዝ በጣም የሚከብደው እንግዲህ ይህን ዝክር የዘከራችሁ በሙሉ በወጣ ይተካላችሁ። እግዚአብሔር አምላክ ገንዘባችሁን ይባርክላችሁ። በእውነት በሚገርም ነው። ዛሬው በጣም ይለያል። በረከት በበረከት ነበረ። ወለተ ሚካኤል፣ ወለተ ስላሴ፣ ወለተ መድህንና ወለተ ኪሮስ። ወለተ መድህን፣ ወለተ ኪሮስ እናትና ልጅ ናቸው። እግዚአብሔር አምላክ ልጅሽን በሰላም ያገላግልሽ፣ ወለተ መድህንን በሰላም ያገላግል ብለናል። እንግዲህ ደግሞ ቀጣዩ ሌላ ጋር ሄደን እንዘክር ነው። ሰላማችሁ ይብዛ፣ እጅሽ ይባረክ፣ እመቤቴ ትዳርሽን ዘመንሽን ሁሉ ትባርክልሽ። ከፍሎ መስጠት ብቻ ሳይሆን ክፍያ ወይም አንዳንድ ሰዎች በረከት የሚባል አባቶች አሉ በገዳም እና ሄደው ከማገልገል በተለይ በተለይ በጉልበቱ የሚያገለግል ላቡን ጠብ አድርጎ የሚሰራ ከሰጠው በላይ ነውና ለአንቺ እድሜሽን፣ ንብረትሽን፣ ትዳርሽን በሙሉ እመቤቴ ትባርክልሽ። በጣም ደስ የሚል ነው። ሰላማችሁ ይብዛ።
እንዳያችሁት ነው። ደስ የሚል ነው። የእመብርሃን በረከቷ እጅግ በጣም እኛ ካሰብነው በላይ ነው። እኔ እንደውም ያንሳል ብዬ እንትን ብዬ ትርፍ ሁሉ ነበር በሌላ ድስት ይዘን የመጣ ነው። ትርፉንም አልነካንም። ያለው ሁሉ ተርፎ ያው እንደምታዩት ነው። እዛ ጋር ድስቶቹ አሉ፣ ወጦች አሉ። የእመብርሃን ስራ ነው። ደስ ብሎናል።
አሁን እዛ ህሙማኖች አሉ፣ ወደዛ እንሄዳለን ማለት ነው። በቃ እየያዛችሁ ሁለት እንጀራ ስጧቸው። በትሪ ነው የሚበሉት እሳቸው ለአባ በትሪ ነው ስጧቸው። እዚህ ጋር ለእነ አባ ደግሞ ለየት ባለ ሰዓት ነው።
አንድ ጊዜ
አስቀምጠው ቆይ አስይዛቸው ለእነ አባ ስጣቸው። እሱ
አባ እንትን የለ የእንግዳ
በትሪ ይሰጣቸዋል። እሺ ሁላችሁም ይደርሳል። አቀብሉ በቃ ያን ላግባ ሰጥ አቃ እዚህ ተሰለፉና አስተላልፍ። ሁሉም እየበላ ነው፣ እየተረፈ ነው። ውሃም አለ እዚህ። እንዴት ናችሁ ሴቶች? ወጣችሁ አሪፍ ሆነላችኋ? በረከት አለው። አሁን ብዙ ሰው በልቶ እኮ ድጋሚ እየመጣ ነው። የሁለተኛ ዙር ጨርሰን እንሄዳለን።
ወደ ውስጥ አገባው። ቅረፉ ቅረፉ፣ ብዙ ስላለው
ስለ ድንግል ማርያም እያላችሁ
ማርያም እያላችሁ አፍጥኑ አፍጥኑ አፍጥኑ።
ዳኒ ከእሱ ተቀበል፣ አቀበላት ለእሷ። አንቺ ከፍ በይ። አዎ ከምትመላለስ እንዲህ ተቀባበሉ በመስመር።
አዎ።
ወለተ መድኅንን በመጀመሪያ ደረጃ ማርያም በሽልም ታውጣት።
አሜን።
ወለተ መድኅን ወልዳ በሚቀጥለው ዓመት እዚህ እኛ ጋር ለመገናኘት ያብቃል። እናንተ የሰራችሁ ስራ፣ ወለተ መድኅን የሰራችሁ ስራ፣ ወለተ ሚካኤል የሰራችሁ፣ ወለተ ስላሴ ወለተ ኪሮስ፣ የማርያም ወዳጆች፣ የእመቤቴ ወዳጆች፣ በእውነቱ ይህን የተቀደሰ ስራ የሚሰራ ፈጣሪ ያደለው ነው።
ወለተ ሚካኤል በለው፣ ወለተ ስላሴ፣ ወለተ ኪሮስ፣
መታደል ያስፈልጋል። ፈጣሪ ለዚህ ያላበቃቸው ሰዎች አሉ። ሀብታቸው ተትረፍርፎ ምንም ሳይሰሩበት ላልባሌ ለእግዚአብሔር ለማይወደው ስራ ወደዛ በሀብታቸው ቅዱስ ስራ ሳይሰሩ በመጨረሻም ለእግዚአብሔርም ሳይሆኑ ለራሳቸው ሳይሆኑ ያሸልባሉ። እናንተ ግን ታድላችኋል። ወለተ መድኅንም ታድላለች። በእውነቱ ይህም በጎ ስራ የሰራችው 8000 አረጋውያን በቀን ሶስቴ ነው የሚመገበው፣ ቁርስ፣ ምሳ፣ እራት። በእውነት የእግዚአብሔር እጅ ያለበት ቦታ ነው። አልባሳት፣ የንጽህና መጠበቂያ፣ እናቶች አባቶች ከጎዳና ተሰብስበው እዚያ አሉ። ወገን ዘመዳቸው ከአቅም በላይ ሲሆን የሆነ ዳርቻ ላይ ጥሎ ይሄዳል። መቄዶንያ በእውነቱ መቄዶንያ ከእግዚአብሔር ቀጥሎ ያለ ትልቅ ድርጅት ነው። ይሄው እናቶችን አባቶችን ከትቢያ አንስቶ ይኸው ዛሬ ሰው አድርጎ አድኖ እያሳከመ የታመሙትን እየረዳ ነው ያለው። ስለዚህ ይህን በጎ ስራ በመስራታችሁ መድኃኔዓለም አድሏችኋል። በጎ ስራችሁ ለዘላለም ይኖር ነው። ለመንግስተ ሰማያት ደግሞ መንገድ ከፍታችኋል። ወለተ መድኅንን በሰላም ይገላግላት ፈጣሪ። እናንተም ለዓመቱ እንዲሁ ለመገናኘት ሳንጎል ለመገናኘት ያብቃል። እናመሰግናለን። እንወዳችኋለን። በሰላም ግቡልን።
በእውነቱ የወለተ መድኅን ነገር ከባድ ነው። ሁለት ያድርጋት። እውነት ታላቅ ነገር ነው። ትልቅ ነገር አደረጋችሁ። ይሄ እንግዲህ እጅ ቆራጣ አለ፣ እግሩ ቆራጣ አለ። እዚህ ግቢ ውስጥ አሁን እንደምታዩት አይኑ የጠፋ አለ። ብዙ ነገር አለ። ይሄ ማድረግ ከባድ ነው። በወለተ መድኅን ስም ያደረጋችሁ እናንተ ማነው?
ወለተ ሚካኤል፣ ወለተ ስላሴ፣ ወለተ ኪሮስ፣
ወለተ ሚካኤል፣ ወለተ ስላሴ፣ ወለተ ኪሮስ፣ እግዚአብሔር ወለተ መድኅን እግዚአብሔር ይስጣችሁ። እውነቴን ነው። ታላቅ ነገር ነው። ክፉ አይንካችሁ፣ ጤና ይስጣችሁ። ወለተ መድኅን ሁለት ያድርግልን። ጤና ሁለት ሳትሰቃይ እውነቴን ነው። ዛሬ ዓመት እንግዲህ እኛ ጋር መጣ እግዚአብሔር ነግዳ ስትመጣ አታርቅን። ክርስትና እዚህ ብታደርገን ያድርግን። እውነቴን ነው። ትልቅ ነገር ነው። እግዚአብሔር ይስጣችሁ። ክፉ አይንካችሁ ልጆቼ፣ ውላችሁ ግቡ፣ ኑሯችሁ ይመር። ያሰባችሁን ምን አላችሁ? ይሄ በታች ይላል። እንደዚህ ማብላት ከባድ ነገር ነው። ትልቅ ነገር ነው። አይን ያሌለው አለ ሰው አለ፣ እዚህ የሌለው ሰው አለ፣ እግር የሌለው ሰው አለ። ይሄ ማብላት ከባድ ነው። ትልቅ ጽድቅ ነው። ጽድቃችሁ ያግኝታችኋል። ሰላም ወደ ቤታችሁ በሰላም ወደ ቤታችሁ ሰላም።
እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ዋላችሁ? በዛሬው ቀን በዚህ በመቄዶንያ ማዕከል የምንገኝ አረጋውያን እንዲሁም የአእምሮ ሕሙማን እነ ወለተ መድኅን ድግስ ደግሳችሁ ይህን የመሰለ ድግስ ደግሳችሁ ምሳ ስላበላችሁ እግዚአብሔር ይስጥልን፣ እግዚአብሔር ይባርክልን። የተባረካችሁ ሁኑ። በእውነቱ እህታችን እሺ ማለት እሺ
ሆስፒታል ነው ያለችው ለመውለድ። ወለተ መድኅን ይሄን ደጋሿ እዛ ሆስፒታል ነው ያለችው ለመውለድ።
ወለተ መድኅንን ወላዲተ አምላክ በሰላም ትገላግላት፣ በሽልም ታውጣ። ለእናንተም ደስ ያሰኛችሁ፣ ለእኛም ለመቄዶንያ አባሎች ደስ እንዲለን ልጅ ወልዳ አቅፋ ክርስትና ስታ ደግሞ እዚህ መጥታ እንድትጠይቀን ያድርግልን። ድንግል ወላዲተ አምላክ ያድርግልን። እግዚአብሔር ከእሷ ጋር ይሁን። ወላዲተ አምላክ እቅፍ እቅፍ አድርጋ በሽልም ታውጣልን። እናንተም እግዚአብሔር ይባርካችሁ፣ የተባረካችሁ ሁኑ። በእውነቱ ይሄን የመሰለ ድግስ ይሄን የመሰለ ነጭ እንጀራ እንዳበላችሁ ዘላለም ነጭ ጤፍ ከቤታችሁ አይጥፋ፣ በረከት ከቤታችሁ አይጥፋ፣ ክፉ ነገር ያርቅላችሁ፣ ደግ ያምጣላችሁ። ተባረኩ፣ ብሩክ ሁኑ፣ በሰላም ግቡ።
ለጸሎት እንነሳ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ ክርስቶስ በምሕረቱ ይዘከረነ አመ ዳግም ምጽአቱ ያስተኀፍረነ በሰብሖተ ስሙ ያንቅሐነ ወበአምልኮቱ ያጽንዓነ። እግዝእትነ ማርያም ወላዲተ አምላክ አዕርጊ ጸሎተነ ወአስተስርዪ ኩሎ ኃጢአተነ ቅድመ መንበሩ ለእግዚእነ ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሰፍሐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኩሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱስ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት። ስብሐት ወአኮቴት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር። ይትአኮት ወይሴብሐ ስሙ ለእግዚአብሔር ወትረ
ወትረ በኩሉ ጊዜ በኩሉ ሰዓት በየጊዜው በየሰዓቱ አምላካችን ይጠብቀን። እግዚአብሔር ይስጥልን። ወለተ መድኅንን ደግሞ በሰላም እመቤታችን ገላግላት፣ በሰላም እንድትገለግላት አምላካችን ፈቃዱ ይሁንልን። እናታችን በሰላም ይገልግልልን፣ እናንተን ይጠብቃችሁ። እመቤታችን እንኳን ለሚማጸናት እንኳን እንደዚህ አድርጎ ለሚዘክራት ለማንኛውም ሰው የምትረዳ እናት ርኅርኅተ ልብ ናትና እመቤታችን ከእናንተ ጋር ትሁን። ገልግላችሁ እመቤታችን ለሁላችንም ልጆቼ ቤተሰቦቼ ትበለን። የበላነውን ከስጋችን የጠጣነውን ከደማችን ያዋህድልን። አቡነ ዘበሰማያት።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኚልን ለኃጢአታችን
በእውቀት ባለ እውቀት በሰራ እውቀት አምላካችን ሁላችንም ይቅር ይበለን። እግዚአብሔር ባርካችሁ፣ እግዚአብሔር ይስጥልን። እንወዳችኋለን ልጆቻችን በሰላም
እግዚአብሔር ይስጥልን። በሁላችን ድንግል ማርያም ይስጥልን።
ሙሉ አባ የእርሶ ነው። በሳህን አድርጉ። ና ኑ ግቡ፣ ያው እዚህ ግቡ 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 እና ለሁሉም ትሰጣለህ። አንድ ቦታ ጋር ሰብሰብ አድርገውና እያነሳ ትሰጣለህ። ዳኒ መጀመሪያ መሪ አልጋው ላይ አንድ ቦታ አድርገው አሳልፈው፣ እሱ ነው ለፍ ወደዛ። አሁን ደግሞ ክፍላቸው ገብተናል። የተወሰኑ ሰዎች አሉ ከአልጋቸው ማይንቀሳቀሱ፣ እነሱ ጋር መጥተናል። እነሱ ልንመግብ። ጋሼ እዚህ ጋር አሁን ሆነ ይይዛሉ ምግብ ይወጡ ነው። እሺ። ውሃውን አንዳንድ ትሰጣለህ። እሱ ጋር ነው ያለው።
ለሁሉም በቃ ምግቡን አንዳንድ እያነሳችሁ ስጡሉ፣ ለሁሉም አዳርሱ።
እንደዚህ ልማቱን ያዙ።
ስለ ድንግል ማርያም እያላችሁ ለሁሉም እሳቸው ደረሳቸው። እዛ ውሃም
እነዚህ ግን ጾሜንም ብሏል
እኮ የሚጾሙት እዛው በሳህን ይሆንላቸዋል።
አስቀምጥላቸው።
እኮ ያዙትና እርሶ ጋር ይሆንላቸዋል። ያስቀምጡት እርሶ ጋር።
አሜን።
አሜን።
ዝክሩን አይለይባችሁ፣ እድሜ ይስጣችሁ።
አሜን። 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 አሜን።
ቅድሙ ነፍስ ይማር ነው፣ የአሁኑ ዝክር ነው።
የአሁኑ የእመቤቴ ዝክር ነው። አሜን። አሜን። አሜን።
እሷ ትባርክላችሁ።
አሜን።
ስታገኙ ነው
ታድራችሁ አውላችሁ ሰላም ወጥታችሁ ሰላም ብላችሁ
እመቤት ያላችኋል ስታገኙ ነው ይስጣችሁ።
አሜን።
መርቀን ስብሐት ብለን ስለሆነ የምንሸኘው የምትበሉት ዝም በሉና ብሉ። የምታስተናግዱትን ድምፅ ቀንሱና አስተናግዱ። ሌሎቻችን ዝም እንበል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብሩክ ዘይመጽእ በስመ እግዚአብሔር ባረክናክሙ እምቤተ እግዚአብሔር። ክቡር አባታችን ቆሞስ አባ ገብረ ጻድቅ በዚህ ማዕከል የአረጋውያን ጸሎት አሳራጊ በኪዳኑ በፍታቱ በሰዓታቱ እያገለገሉ ያሉ የተከበራችሁ አረጋውያን አባቶቼ እንዲሁም የእመቤታችን ልጆች በዛሬው ዕለት ይህንን ደማቅ ፕሮግራም ያዘጋጃችሁ የድንግል ማርያም የቃል ኪዳን ልጆች በዚህ ማዕከል ለበረከት ስራ ዘወትር የምትተጉ እህቶቼና ወንድሞቼ በወደደን ባፈቀረን በኃያሉ በእግዚአብሔር ፍጹም ሰላም እንደምን አደራችሁ? እንደምን አረፈዳችሁ? እንኳን ለዐቢይ ጾም አደረሳችሁ አደረሰን። እንግዲህ እግዚአብሔር አምላካችን ስሙ የተመሰገነ ይሁንና ዛሬ ማህሌት ላይ ከተሰበከው ምስባክ መዝሙር 44 ነው ጠዋት ላይ የተሰበከው። መዝሙር 44 ላይ ምንድን ነው የሚለው? ወትቀውም ንግሥት በየማነከ በአልባሰ ወርቅ ወጹፍት ወህብርት ይላል። ንግስቲቱ የወርቅ መጎናጸፊያ ተጎናጽፋ በቀኝህ ትቆማለች ይላል ነቢየ እግዚአብሔር ቅዱስ ዳዊት፣ አባቷ ዳዊት። ንግስቲቱ ያለው ድንግል ማርያምን ነው። የተከበራችሁ የእግዚአብሔር ቤተሰቦች እንደ እግዚአብሔር መልካም ፈቃድ እመቤታችን ምክንያተ ድኅነት ዓለም የዳነባት ብኪ ድኅነ ዓለም ወበወልድኪ ኮነ ሰላም፣ ዓለም ባንቺ ዳነ በልጅሽም ሰላም ሆነ ይላል። ለዚህ ነው ነቢየ እግዚአብሔር ኢሳይያስ ምንድን ያለው? ለእመ ኢያትረፈ ለነ ዘርአ ዘእግዚአብሔር ከመ ሰዶም እምኮነ ወኮነ ከመ ገሞራ እመሰልነ ይላል። እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶምና እንደ ገሞራ በሆንና በመሰልን ነበር ይላል። ያቺ ዘር የተባለችው አማናዊት ጽዮን ድንግል ማርያም ናት። ስለዚህ የእመቤታችን ልጆች ደግሞ አብይ ጾምን አስመልክቶ ዘወትር የሚዘክሯት፣ የሚማጸኗት፣ ስሟን የሚጠሩ፣ ስሟን የተጎናጸፉ፣ ስሟን ከፍቅር በላይ የተጎናጸፉ፣ በሕይወታቸው በነፍሳቸው በስጋቸው ድንግል ማርያም የተዋሃደቻቸው እህቶቻችንና ወንድሞቻችን ዛሬ በተናቁት በድሆች መካከል ተገኝቷል። ለዚህ ነው ነቢየ እግዚአብሔር ቅዱስ ዳዊት ዛቲ ይእቲ ኆኅታ ለሰማይ፣ ይቺ የእግዚአብሔር ደጅ ናት አለ። ይቺ የምን ደጅ ናት?
የእግዚአብሔር።
እባካችሁ ድምፅ ምን አለ ብትቀንሱ? እጅ ይስራ፣ እግር ይስራ፣ ሌላ ግን አንደበት ዝም በል። በዚህ በእግዚአብሔር ደጅ ላይ ምን አይነት ሰዎች ናቸው የሚገኙት? በእግዚአብሔር ደጅ ላይ የእግዚአብሔር የሆኑ ሰዎች ብቻ ናቸው የሚገኙት። በቤተ ክርስቲያናችን ላይ የሚገኙት ነዳያን እግዚአብሔር መሐሪ ይቅር ባይ ብቻ ሳይሆን የሚመግብ አምላክ ነው። ብዙ ጊዜ ድሆች የሚገኙት ቤተ ክርስቲያን በር ላይ ነው። አይደለም እንዴ? አይደለም? ስለዚህ እዛ እንዳለ ሁሉ መቄዶንያም ደግሞ የድሆች ማረፊያ ቦታ ነው። ይህንን ቦታ ምን አለው ነቢየ እግዚአብሔር ቅዱስ ዳዊት? ዛቲ ይእቲ ኆኅታ ለሰማይ፣ ይቺ የእግዚአብሔር ደጅ ናት አለ። በእግዚአብሔር ደጅ ድሆች ይጠለላሉ። በእግዚአብሔር ደጅ የተራቡ ድሆች ይበሉባታል፣ የተጠሙ ድሆች ይጠጡባታል፣ የተራቆቱ ድሆች ይለብሱባታል። ስለዚህ ይቺ የእግዚአብሔር ደጅ ናት አለ። በእግዚአብሔር ደጅ ደግሞ የሚመላለሱ ምን አይነት ሰዎች ናቸው? የተመረጡ፣ የተከበሩ፣ ንዑዳን ክቡራን ናቸው። አዎ። አሁን እንደምናያቸው እህቶቻችንና ወንድሞቻችን አይነት ሰዎች የተመረጡ የተባረኩ ስለሆኑ ዘወትር በእግዚአብሔር ደጅ ይመላለሳሉ። እግሮቻቸው ለጸሎት የሚፋጠኑ፣ እጆቻቸው ለምጽዋት የሚፋጠኑ፣ አእምሯቸው፣ አንደበታቸው ለምስጋና የተፋጠኑ ሰዎች ዘወትር የድሆችን ልብ ያያሉ፣ የድሆችን ፊት ያያሉ። የእግዚአብሔርን ፊት ማየት የድሆችን ፊት ማየት ነው። የእግዚአብሔርን እጅ ማየት የድሆችን እጅ ማየት ነው። የእግዚአብሔር ደጅ መገኘት የድሆች ደጅ መገኘት ነው። ስለዚህ ዛቲ ይእቲ ኆኅታ ለሰማይ፣ ይቺ የእግዚአብሔር ደጅ ናት። የእግዚአብሔር ደጅ የተባለች ደግሞ ድንግል ማርያም ነው። ዛሬ ወትቀውም ንግሥት በየማነ ቀር፣ የካቲት 21 ዛሬ ጠዋት 3 ሰዓት ተኩል አካባቢ ማህሌቱ ላይ ሲያልቅ የተሰበከው ምስባክ ወትቀውም ንግሥት በየማነ ቀር፣ ንግስቲቱ የወርቅ መጎናጸፊያ ተጎናጽፋ በቀኝ ትቆማለች። ታማልዳለች። ቆመች ማለት አማለደች፣ ልመና አቀረበች ለልጇ። ማር ወልድየ ወተዘከር ኪዳንየ ትላለች እመቤታችን። ልጄ ሆይ ማራቸው። ስለዚህ ለአባ ሕርያቆስ በቅዳሴ የተለመነችው፣ ለቅዱስ ኤፍሬም በውዳሴ የተለመነችው፣ ለአባ ጊዮርጊስ ዘጋስጫ በሰዓታቱ የተለመነችው፣ ለቅዱስ ያሬድ በማህሌቱ የተለመነችው እመ አምላክ ወላዲተ አምላክ በምልጃዋ በፍቅሯ በጣዕሟ በአንደበታችን ፍቅሯን በልባችን ልጇ ያሳደረብን ድንግል ማርያም አትለያችሁ። እርሷ ትጠብቃችሁ፣ ኑሯችሁን፣ ትዳራችሁን፣ ስራችሁን ሁሉ አምላክ ትባርክላችሁ።
ይህን ድግስ አንዱ የደገሰችው አንዷ ወለተ መድኅን የምትባለው ዛሬ የምትወልድ ልጅ ወይም ሆስፒታል ናት። አሁን እያለችኝ ነበር፣ ማምላክ በሰላም እንድትገላግላት በጸሎት አስቡን ብላለች። ሆስፒታል ናት። እሷ ይህን እየዘከረች
ተመልከቱ። በጣም የሚገርም ነው። ይሄን ሙሉ የእመቤታችን ዝክር ወይም ይሄን ድግስ ያዘጋጀችው እህታችን ወለተ መድኅን ትባላለች። ደግሞ ምጥ ይዟት የምትገኘው ሆስፒታል ናት። ስለዚህ ሆስፒታል ነው ያለችው። መውለጃዋ ደርሷል። ማርያም ትድረስልሽ በሏት እስቲ። ማርያም ትድረስልሽ፣ ማርያም ድንግል ማርያም እቅፍ ታርግሽ በሏት። ምጡን ታቅልልሽ በሏት። አምላክ በሽንትም ታውጣሽ በሏት። እንደው አመስግኑት እግዚአብሔርን። ስለዚህ የወለተ መድኅን፣ መድኅን ክርስቶስ ነው፣ የክርስቶስ ልጅ ማለት ነው ወለተ መድኅን ማለትና እመ አምላክ ደግሞ የክርስቶስ እናቱ ናትና ለዚህ ነው ነቢየ እግዚአብሔር ኢሳይያስ ሲናገር ለእመ ኢያትረፈ ለነ ዘርአ ዘእግዚአብሔር ከመ ሰዶም እምኮነ ወኮነ ከመ ገሞራ እመሰልነ። እግዚአብሔር ዘርን ቢያስቀርልን ኖሮ እንደ ሰዶምና እንደ ገሞራ በሆንና በመሰልን ነበር። ያቺ ዘር እመቤታችን ናትና ወለተ መድኅንን ምጡ ሳይበዛባት ምጡ ሳይጠነክርባት ድንግል ማርያም ደርሳ ራሷ እመ አምላክ በምልጃዋ ተገላግልልን በፍቅር ለቤቷ እቅፍ አድርጋ የወለደቻትን ወንድም ሴትን በሰላም እንድትገላገል እግዚአብሔርን አመስግኑ እባካችሁ። እንግዲህ የዛሬውን የዝክር ፕሮግራም ያዘጋጀችልን እህታችን ወለተ መድኅን ለመውለድ ሆስፒታል ገብታለች። ሆስፒታሉ ደግሞ እመቤታችን ምን ይላታል ቅዱስ ዮሐንስ አፈወርቅ? ድንግል ማርያም ስትወለድ የዓለም ሆስፒታል ነበረች ይላል። ልብ በሉ፣ እመ አምላክ የዓለም መድኃኒት ነበረች ይላል።
መድኃኒት የሆነው ክርስቶስን ለመውለድ ድንግል ማርያም ዓለም አቀፍ ሆስፒታል ናት። በሰማይም በምድር ወደ እሷ የሚማለዱና የሚማጸኑ ሰዎች ምጥ መከራ አይዛቸው። እግዚአብሔር አምላክ ከሁላችን ጋር ይሁን። ቀጥታ ወደ ምርቃቱ እንሄዳለን።